ሰላም ሰላም ሰዎችዬ፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ነው። እንደምን አላችሁ? እና ደግሞ ብርዱ፣ የክረምቱ ብርድ እንዴት ይዟችኋል ሰዎችዬ? እንደምን አላችሁልኝ? እኔ ሰላም ነኝ። እናንተም በያላችሁበት ሰላም ይብዛላችሁ። ዛሬ ደግሞ እናንተን ፈታ ዘና ያደርጋሉ ብዬ ያሰብኳቸውን የተለያዩ ቪዲዮዎች እንደተለመደው ይዤ መጥቻለሁ ማለት ነው። በጣም እንደምትወዱት እርግጠኛ ነኝ። ያው ከብርዱ በስተቀር ሌላ ምንም አዲስ ነገር የለም። ያው እንደምታዩት ሁለት ጃኬት ነው ደርቤ ያለሁት። ስለዚህ ቪዲዮን ከመጀመራችን በፊት ለዚህ ቪዲዮ like በመስጠት እና አዲስ ከሆናችሁ ደግሞ subscribe በማድረግ የዚህ ፈታ ዘና ያለ ቻናል ቤተሰብ መሆን ትችላላችሁ ማለት ነው። ስለዚህ ቪዲዮን እንጀምረው። ወደ ቪዲዮ።
ቆይ እኔ አሁን ወጥቼ መስራት የለብኝም? ለምን የምታለቅሽው?
አለብኝ። እኔ እንኳን አባቴን ፈልጌ ነው።
እኮ እሺ፣ አሁን ግን ለምንድን ነው እኔን ስራ አትሂጂ የምትይኝ?
አንቺ ስራ ሂጂ፣ ግን አባቢ ስራ።
እድግ በይልኝ ማማይ።
ወይኔ ወይኔ ወይኔ፣ አይዞሽ ሀገሬ።
ኧረ ቅሌት!
አይዞሽ ሀገሬ፣ አይዞሽ ሀገሬ።
አይ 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 አይ፣ ምን አቀበጠው?
What I mean graduation? Graduation ማለት ምን ማለት ነው?
Graduation ማለት ያው አንድ level፣ ያው አንድ ቦታ ያለው ነገር ወደ ሌላ እንትን ለማድረግ ያህል።
Okay፣ እሺ። GC ማለት?
እዚህ ጋር pause ላድርገውና ሰውየው በቃ ጋዜጠኛው ላለመሳቅ ውስጡን እንዴት እንደያዘው ልነግራችሁ አልችልም። What? ተመርቆ ነው፣ እያያችሁ ነው። እዚህ ጋር ተመርቆ ነው ልጁ ያለው። ሌላ ታሪክ ውስጥ ናት ኢትዮጵያ፣ ሌላ ታሪክ ውስጥ።
ምን ማለት ነው?
GC ማለት congra፣ GC ማለት generally congra።
ኧረ ላሽ፣ ሌላ ታሪክ ውስጥ፣ ሌላ ታሪክ ውስጥ።
በሬ ለምንድን ነው 150 ሺህ ብር የሚሸጠው? ምንም የማይገባኝ ነገር ውስጥ አለበት። ለምን ለበሬ እንደዚህ እንደምናሽቃብጥ እሱም ያውቃል እንደዚህ እንደምንቆልለው። ከፈለገ ይወጋል፣ በቀንዱ ባይወጋ ራሱ በአይኑ ይወጋል። ፊቱ በጣም በቃ attitude ነው የሚያሳይ። ፊቱ አይፈታም እኮ በሬ እኮ ስራ የለውም። ገጠር ያለው በሬ ነው እሱ ያርሳል። 3 ወር ነው፣ ዝናብ ከሌለ አያርስም እኮ። አመቱን ሙሉ ቁጭ ብሎ እንዴት ዋጋው እንደሚጨምር ምናምን ማሰብ ነው ስራው እየበላ። ሚስቱ ላም እኮ ጥጃ ወልዳ ከዛ አጥብታ ወተት አለ። ከዛ ወተት፣ የወተት ተረፈ ምርት የሚባሉት እርጎ፣ አይብ ምናምን ራሱ በሬ ከሚሰጠው ጠቅላላ ምርት ሁሉም ይበልጣል እኮ እንዴ። በሬ ምንድን ነው? በጣም ተቆለለ። ይሄን ያህል ስንት የሚከበር እንስሳ አለ እንዴ? አህያ አለ እንዴ? አህያ እኮ በጣም የሚገርም እንስሳ እኮ። እንዴ ድንጋይ ልጫንብህ ጫን ነው የሚለው፣ ውሃ ልጫን ጫን ነው የሚለው፣ ፊልም ልጫን ብትለው ራሱ አይደብረውም አህያ። ፈረስ የሚገርም እንስሳ ነው። ዝም ብለህ ይዘው ለትርኢት ራሱ እኮ ትሄዳለህ እኮ። ፈረስ እኮ ጋሪ ይሆናል ከፈለገ፣ ጭራው እዚህ ጋር ዊግ ይሆናል ለሴቶች። ከፈለግ ጦርነት ይዞ ትሄዳለህ። የትኛው በሬ ነው ጦርነት የሚሄድል? ሻኛውን እዚህ ጋር አድርጎ እቃ እንዳጨንበት ሳሩን እየበላ ነው የሚውሉ ኮስተር ብሎ። ለምን ስጋው ነው አንድ ነገር። ስጋውም በቃ የገነተረ ነው። እኔ የፍየል ስጋ ይሻለኛል። ክትፎ አለ።
የገነተረ ነው።
ሁሉም ሰው የሚወደው ክትፎ ነው። ክትፎ ደግሞ በቅቤ ካልታሸ ምንም ትርጉም የለውም። ቅቤ የላም ነው። በሬ ብሎ ያቆላመጠው ራሱ ማን እንደሆነ አላውቅም። እኔ በሪውን ነው ስሙ። ላም ላምሮት ነው ስሙ። እሷ ቢቆላመጥም ላምሬ ብንላት ላም ብንላት
በሬ በሪሁን፣ ላም ደግሞ ላምሮት። Wow!
Normal። በሬ በሪሁን ነው ስሙ። በሬ ወለደ ሲባል ሳክስ ነው። ሳክስ የሆነ እንስሳ ነው። ዝም ብለን ነው የምናሽቃብጠው።
አይ በጣም አሪፍ ስከሳ ነው። ፍትህ ለፈረስና ለአህያ።
ሜክሲኮ ሜክሲኮ ይላል። ሜክሲኮ።
እሺ፣ ታክሲ ላይ ነው።
ይቅርታ የኔ ወንድም፣ አደባባዩ ጋር ወራጅ አለ።
ይቅርታ የኔ እህት፣ አደባባይ ላይ ወራጅ አይቻልም። ገባሽ?
ወንድሜ አውርደኝ እኮ አልኩህ። Hello አይሰማም? Hello hello አይሰማም? ይቅርታ የኔ እህት፣ ድምፅሽ በጣም እየረበሸኝ ነው። ታክሲ ውስጥ እኮ ነሽ፣ አትጩሂ። ይቅርታ እህቴ፣ አንቺን ያናገረሽ ማንም የለም። ስንት አይነት ሰው አለ በእናታችሁ። ጆዋና ቦታሽን እወቂ፣ እሺ ቦታሽን እወቂ። ያልታጠበ ድንች ፌጦ።
ኧረ ሴቶች ተረጋጉ። ምንም ያጠላ ነገር እኮ የለም። ተረጋጉ ሁለታችሁ።
ይቅርታ ወንድሜ፣ አንተ ምንም አያገባህም። እሺ ምን ትመስላለች? በእግዚአብሔር ጡንቻ ራስ ሂጂ።
ኧረ ላይ።
ለማያቅሽ ለማያቅሽ። እሺ አላናገርኩሽም፣ አላናገርኩሽም፣ አላናገርኩሽም። እሺ አያገባሽም። አፍሽን አትክፈቺ። እሺ አፍሽን ቦታሽን እወቂ፣ ቦታሽን እወቂ፣ ቦታሽን እወቂ። ዝም በይ ሂጂ። ጆዋና ፕላስቲክ fake fake ኪም ካርዳሽያን።
Fake አለች።
ሂጂ። አላቅሽም አንቺ አውቅሻለሁ እኮ fake fake wig ፕላስቲክ ሂጂ። እሰይ አያገባሽም። እንኪ እንኪ።
እንኪ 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 ወስደሽ ጥመሽ ብሳ ባንገት እንኪ አይሻል እንኪ።
ኧረ በስመ አብ፣ ኧረ በስመ አብ፣ what? በቃ እውነታ እኮ ነው ይሄ። ይባላሉ ሴቶቹ እንትን ያው አንዷ በጮኸችበት ነው ሁሉም የሚጣሉት። ያው የታወቀ ነገር ነው የታክሲ ነገር እጅግ በጣም በጣም በጣም።
እቺ በጣም ጥሩ ናትና ለሁሉም ነገር መድኃኒት ናት። የትም ሀገር በውጭ ሀገርም በ student ም የማትገኝ መድኃኒት ናት። በጣም ጣፍጣለች። ነብስም አላት፣ ትበላለች።
ኧረ በስመ አብ፣ ምን ማለት ነው? ምን ማለት ነው? መድኃኒት ናት ምናምን ነገር ቁርጭም ባባይ ቁርጭም ቁርጭም። እሺ ባባዬ እንደሙድሽ።
I'm a big, big girl in a big, big world. It's not a big, big thing if you leave me. But I do, do will what I do, do feel. Miss you much, miss you much. I can see the first leaf falling. It's all Nice.
ቆይ ህንድኛ ነው ወይስ እንግሊዝኛ?
It's a very cold outside. Like the way I'm feeling inside. I'm a big, big boy in a big, big world. It's not a big, big thing if you leave me. But I do, do will that I do, do feel. Miss you much, miss you much.
I'm a big girl in a big
የሚለውም boy እያልኩ ነው የዘፈንኩት። አብርሽ፣ boy እያልኩ ነው የዘፈንኩት።
Boy እያለ ነው የዘፈነው።
የዘፈንኩት in the big world።
ግን girl የሚል ነገር የሰማው ግን መስሎኛል።
ዘፈኑን ስለ ቀድማችሁ ብታውቁት ከሆነ ብዙ አያስቸግርም በሚል ነው እኔ ዘና ብዬ እንትን ያልኩት።
ኧረ ዳሽ። ለምን ለምን why ወንድም?
ትስማማላችሁ ወይስ አትስማሙም? ሴት ልጅ የተገላለጠ ልብስ የምትለብሰው የወንድ ልጅ attention ለመሳብ ነው።
አልስማማም።
Hello and welcome back. This is the topical discussion on the Morning Breeze on NBS Television.
ምን ማለት ነው? እኔ አልገባኝም። እኔ አልገባኝም። የሆነ what's the point? አስረዱኝ comment። እሺ፣ የቀልድ መጨረሻ ነው የሚለው ስትላለቁ I don't know። Okay፣ ጥል ነው።
ፍጹም ማለት ነው። ካሁን በኋላ እስከ ዛሬ የምታወራውን ነገር በይቅርታ አልፌያለሁ።
እሺ።
ዛሬ ግን ማለት ነው በአንተ ላይ በልጅም በሚስት ላይ እርምጃ ልወስድ እችላለሁ። ሌላውን ተውና ማለት ነው በአንድ ትእዛዝ ካሁን በኋላ ማለት ነው ይሄን ፕሮግራም ላስቆምልህ እችላለሁ። ጸዲ ማለት ነው እስካሁን ታግሼሻለሁ አይደል? ልክ እንደሱ ማለት ነው ካፌሽን ነው የማዘጋው። አንድ ቀጭን ትእዛዝ ኑሪ ለልጆችሽ ትረፊ ብዬ ነው። እኔ በጣም ብዙ ሰው ስለቀጠርሽ አዝኜ ነው እንጂ ማን ያዘዋልም ማለት ነው የመጨረሻ ትእዛዝ።
ስሜን ግን ሰምተዋል።
Nice። ማን ያዘዋል?
እኔ እንዴት እንደማዝል አሳይ ነው። አሁን ወደ ሀገር እመልሳለሁ። ባለፈው ወደ Homo sapien ዘመን እመልሳችኋለሁ ብዬ ነበር። አሁን ወደ Homo erectus ነው የማደርጋችሁ።
ህዝቡ እየባነነ ላሽ ላሽ ሲላቸው በቃ ዝም ብሎ ማስፈራራት ጀመሩ። በድርቅና እንዲያረጋለሁ፣ እንደዛ አረጋለሁ፣ ምንም አላመጣችሁ።
አቤት አቤት አቤት።
I don't know ስሙ አንቂ አንደበቶች ነው መሰለኝ አይደለ? ይሄ ፕሮግራም የሚያቀርቡት ሰው ሌላ ታሪክ ነው። በቃ ሌላ ታሪክ ውስጥ ነው ያለው።
እኔም ልቅረብ እንዴ?
ሀገር motivation።
With money you can buy a clock, but not time.
የሀገራችን motivation።
ደስተኛ ካልሆንክ በህይወት ለውጠዋ።
ለውጠዋ bro።
ለውጠው bro።
Motivation speaker ኦቻችንም እነሱ ገብቷቸዋል።
እሺ፣ ጅቡቲ ሀገር ነው አህጉር?
አህጉር ነች።
ጥለውን ሄደዋል።
ሌላ ታሪክ።
ቲክቶክ ላይ ማያቸው ቆንጆ ሴቶች አሉ። ቆንጆ ሴቶች ለማየት ያብቃችሁ። እነዚህ ሴቶች አያገቡም። ለምን? የተሻለ ይመጣል እያሉ like እና follow ብቻ እየቆጠሩ የተሻለ ይመጣል እያሉ ለማየት ያብቃችሁ ሳያገቡ እንደሚኖሩ እነግርሃለሁ።
እሺ፣ ዮኒ ማኛ ተንብዮአል። እስኪ እናያለን ፈጻሚ ይሆን። What? አረ ደገመው። አረ በእናትህ መብላትህም ያጠራጠራል። ከዚህ በኋላ አፍ ይበላላል እንዴ? ከበላው ጀግና ነህ brother። ከካሜራ ጀርባ behind the scene ካልተፋው ማለት ነው ጀግና።
ሰዎች ተሰብስበው ለጥፋታቸው በጠቅላላ ሸይጣን ነው ሸይጣን ነው እያሉ ሲያመካኙ አንዱ ከመካከላቸው ቅን ነበረና ለምንድን ነው ራሳችሁ መውቀስ ትታችሁ ሁሌ ሸይጣን አሳሳተን ሸይጣን እንዲያደርገን ለምን በሸይጣን ታሳብባላችሁ አለ። ማታ በተኛበት በህልሙ መጣ አሉ ኢብሊስ። ቀን ይውጣልህ አንተስ እንደው ይኸው ለእኔ ክብር ቆመህ ባልዋልኩበትም ባልሰራሁትም እኔ ባልተሳተፍኩበት ሁሉ ስሜን ሲያጠፉ አንተ ግን ለእኔ ሀቅ ተከላክለሃል። አሁን ምን እንዳደርግልህ ትፈልጋለህ አለው። ውለታ ሊመልስለት ነው የፈለገው። ምን እንዳደርግልህ አሰበ። እኔ ገንዘብ የለኝም እንጂ ቢኖረኝ በቃ ሀጅ አድርጌ ነበር የምመጣው። ያንን ነው የምፈልገው አለ። በፍጹም እኔ ጀርባ ላይ ሆነ በደቂቃ ውስጥ ነው ማደርስ። የመብረር አቅሙ ስልጣኑ ተሰጥቶኛል። ና ጋልበኝ አለው። ጋለበው። እየሄዱ እያለ መሀል መንገድ ላይ ሲደርስ ሽንት አስቸገረው ሰውየው። እንደው ትንሽ የሆነ ቦታ ታቆምልኛለህ አለው። ለምን አለው። ሽንት ወጥሮኛልና ሸኝቼ እንድመለስ። በፍጹም በፍጹም የሰራህልኝ መልካም ስራ ተቆጥሮ አያልቅምና እላይ ላይ ልቀቀው አለው። ግድ የለም ነው እንደ ብሎ ላዩ ላይ ከለቀቀው በኋላ አሉ በኃይለኛ ጥፊ ከተኛበት ይነቃል። ምንድን ነው ሲል አጠገቡ ሚስቱ ነበረች። የሸናው ላይ ላይ
አንጃይተር የሚባለው በሽታ ብዙ ጊዜ በኑሮ ውድነት ስለሚመጣ አብዛኛውን ጊዜ እና ለምን ይከሰታል ስትጠይቁ ገንዘብ ከኪሱ ብዙ ጊዜ ገንዘብ ከኪሱ ያጣል ሲባል አይገባንም እና ኑሮ በራሱ እንደዚህ ነው የሚያደርገው በሽታው። ብዙ ጊዜ ራስ መቆጣጠር፣ ራስን treat ማድረግ ያስፈልጋል።
ምን ሊጠብሽ ይችላል?
ሀገር።
Ladies and gentlemen, we got him.
በዓለማችን በጣም አጭሩ ጋብቻ ለስንት ደቂቃ እንደቆየ ታውቃላችሁ? ጋብቻው የቆየው ለ3 ደቂቃ ብቻ ነው።
What?
ጋብቻው የተፈጸመው ኩዌት ውስጥ ነው። ሁለት የሚዋደዱ ጥንዶች ከተጋቡ በኋላ ሚስትየው ወዲያውኑ ባሏን ለመፍታት ወስና ነበር።
What?
ለምን ባሏን ለመፍታት እንደወሰነች ታውቃላችሁ? ሰደበኝ ብላ ነው። ገምቱ ምን ብሎ እንደሰደባት። ቤሎ አደናቅፏት በወደቀች ጊዜ እኔን አይዞሽ ብሎ ደግፎ እንደማንሳት አንድ ሰው ደጋግማችሁ ደጋግማችሁ ስትነግሩት ሳይገባው ሲቀር የሚሰደበውን ያንን ስድብ ስለሰደባት ወዲያውኑ ልትፈታው ወስናለች። እናንተ ብትሆኑ ይህንን ታደርጉ ነበር? ውሳኔዋ ትክክል ነው ብላችሁ ታስባላችሁ? Comment ላይ ሀሳባችሁን ጻፉልኝ። Bye።
እሷ እንዳለችው comment ስር አስቀምጡልኝ ሀሳባችሁን። ግን እኔ ልክ ነው ብዬ አላስብም። የምር ትዳር እንደዚህ ቀልድ ነው እንዴ? አንዴ ሰደበኝ ብላ እንትን ስለ ሰደባት ብቻ እንትን ማለት ያለባት አይመስለኝም። እኔ ሌላ ታሪክ ውስጥ ናት እሷ።
እንደዚህ አይነት ውርደት የእውነት በዘራችሁ አይድረስ፣ በማንም ዘር አይድረስ።
ምን እንደሆነ አላውቅም።
ትላንትና ምን ሆንኩኝ መሰላችሁ? ቦሌ አካባቢ አንድ ሆቴል ገባሁኝና special ሻይ ጠጣሁ። ከዛ special ሻይን ጠጥቼ ጨረስኩኝና አስተናጋጁ ሲመጣ 100 ብር አውጥቼ ሰጠሁት። አንድ ላይ bill ይዞ እንዲመጣ ነው እኔ እንደዛ ያደረኩት። ብጠብቀው አይመጣም፣ ብጠብቀው አይመጣም።
ላጥ።
20 30 ደቂቃ ጠበቅኩትና እየተናደድኩ እየተበሳጨሁ መጣሁ። ምክንያቱም መልስ አለኝ። መልሱን እንደ tip ቆጥሮት ነው ወይ at least አምጥቶልኝ እንትን አይልም። እንደዛ ነው እያሰብኩኝ የነበረውና ተነሳው ሄድኩኝ። Cashier ዋ ጋር አጋጣሚ ቆሞ አገኘሁትና 100 ብር ሰጥቼ ነበር special ሻይ አዝዤ፣ መልስ አልሰጠኸኝም። ተኮሳትሬ ነው የማወራው። አሳፈረኝ ግልጽ። 107 ብር ነው የሚመጣው። 7 ብር መጠየቅ እኮ shame ይዞኝ ነው ዝም ያልኩህ አለ። ጠላታችሁ ክው ይበል በቃ። የምር መሬት ተሰንጥቃ ብትውጠኝ ደስታዬ ነበረ። የማደርገው ጠፋኝ፣ የምለው ጠፋኝ፣ ደነገጥኩ። አረ ብትጠይቀኝ እኮ ችግር የለውም፣ እኔ እኮ ስላልመጣህ ምናምን ተንተባተብኩ፣ አፌ ተሳሰረ። 50 ብር አውጥቼ የሰጠሁት መልስ ሰጠኝ ሲል ችግር የለውም ያዘው ምናምን ብዬ መጣሁና አንዳንድ ውርደቶች ያስጠላሉ።
Brother፣ አንተ ስለ ውርደቱ ነው እንትን ያልከው። ያው ያሳፍራል በእርግጥ፣ ግን special ሻይ ምን ቢኖርበት ነው 107 ብር? Brother፣ ምንድነው ነጥቡ እንደዚህ ውድ መሆን? የልጁ ያኛው ያስተናጋጁ ነገር እኔ ተመችቶኛል። Like shame ምናምን ነገር ይዞት ምናምን ነገር እና ላይዘው ነው እንዴ? ያሳዝናል። የእውነት ያንተ ማፈር ብቻ ሳይሆን እኔ እንትን ያለኝ ምን ያህል የኢትዮጵያ ኑሮ የት ላይ እንደወጣ በቃ በጣም ነው የሚገርም። Wow፣ እንዴት የሚጣፍጥ ልጅ ነው በእናታችሁ! Wow።
አባ ሰላም ነው? እንዴት ነው?
አለን አለን።
እስቲ ለውሻ የሚሆን ስጋ ስጠኝ።
እዚሁ የምበላው ነው ወይስ ይዘው የምትሄደው?
መምታት ነበር።
ከመታው በኋላ መምታት ነበር። ተመችቶኛል። ይህንን ቅሌት ደግሞ ተመልከቱልኝ።
አንተ ትልቅ ሰው እኮ ነህ። ልክ እንደ ወጣት ያደርግሃል አሁንም።
Yo, that one there was a violation.
በህይወት መኖሩን ንገሩኝ። ይሄ ልጅ በህይወት መኖሩን ንገሩኝ።
ግቢ life ከባድ ነው አባቴ።
What the hell is this? እንደ ግቢ የግቢ ፈዋ ነው እና ምንድን ነው?
ይል በቃ በምቾት ያንገላቷል። የሚያርዱልህ በሬ ራሱ የሌለ ሴክሲ ነው። ቅንድቡን አበጥሮ ምናምን ነው የመጣው። Touch by ማርዜል ትላል። አረ ቢያንስ እንኳን ወጡ ከወረደ በኋላ አይላጩትም። ምን እሺ።
ኧረ ይደብራል፣ ይደብራል፣ ይደብራል። Everything እዚህ ጋር እያየን ያለ ነው በኢትዮጵያ ጉዳይ the worst thing ነው። እርግጥ ነው ይሄ the worst thing ነው፣ ግን please please እንትን ግዴታ ያስፈልገናል፣ ሰላም ያስፈልገናል። ግዴታ እንትን መስተካከል አለበት።
መብራት ልንከፍል ሄደን ማለት ነው ወላ መብራት የለም ብለው መለሱን እና ምን አይነት ሀገር ውስጥ ነው እየኖርን ያለ ነው?
ምን አይነት ሀገር ውስጥ ነው እየኖርን ያለ ነው ብሎ ጠይቋል ወንድማችን።
የአፍሪካ ቀንድ ሀገራት የሚባሉ ሀገራት እነማን ናቸው?
የአፍሪካ ቀንድ ሀገራት የሚባሉት አሜሪካን፣ ጀርመን፣
ሲስተር ነች። ያዙልኝ፣ ያዙልኝ፣ ተነስቶባት ነው በሽታው።
ስፔን።
እናትዬ ምን ሆነሽ ነው? ምን አጋጥሞሽ ነው?
ምን አጋጥሞሽ ነው? የእውነት እስኪ ንገሪን እስኪ ምንድን ነው ያጋጠመሽ? ምን ደርሶብሽ ነው እንደዚህ እንትን ያልሽው? አዝናለሁ፣ የእውነት እኔ አዝናለሁ። እሺ ቤተሰቦች፣ የዛሬው ቪዲዮ ይህንን ይመስል ነበር። ከኔ ፈታ ዘና እንዳላችሁ እና ቁም ነገር እንደቀሰማችሁ በማሰብ የዛሬውን ቪዲዮ ጨርሻለሁ ማለት ነው። ግን እስካሁን ድረስ እያያችሁ subscribe ያላረጋችሁ እና ቪዲዮን ደግሞ like ያልሰጣችሁ ሰዎች subscribe በማድረግ እና ለዚህ ቪዲዮ ደግሞ like በመስጠት እኔን support ማድረግ ትችላላችሁ ማለት ነው። በቀጣዩ ቪዲዮ እስከምንገናኝ ወዳችኋለሁ። Peace።